ድንቁ ሊያገባ ነው።
አዎ ሊያገባ ነው።
አዎ ሊያገባ ነው።
ሊያገባ ነው።
እንደሆነ ነገረኝ። ከዛ አልፎ ተርፎ ደግሞ እዚህ ቁጭ ብለን video call አወራናት እና በጣም የሆነች ቆንጆ
ታምር።
ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ድንቁ እንዴት ነህ?
ደህና ነኝ። የቲጂ ቤተሰቦች እንዴት ናችሁ? ሰላም ነው? አለን አለን። ዛሬ እንግዲህ ቲጂ ቤት ተገኝቻለሁ። የቲጂ ቤት በጣም ፏ ያለ ነው፣ የሚያምር ቤት ነው። ለመጀመሪያ ጊዜ ነው የመጣሁት።
በስንት መከራ ያው ለመጀመሪያ ጊዜ መጣ።
አዎ ለመጀመሪያ ጊዜ ቲጂ ቤት መጥቻለሁ። በጣም የሚያምር ቤት ነው ያላት።
አመሰግናለሁ።
አዎ ከኮንዶሚኒየሞች ዘናጩ ቤት ብየዋለሁ።
በስመ አብ! ኧረ አጨብጭቡ እስኪ። እንደ ድንቁ በጣም ያካበድከው መሰለኝ።
አዎ የዞላ ሳቅ ቢሆን ያሳምረው ነበረ።
ዞዬ ይስቃል። ምን ችግር አለ? ይኸው አብሮን እየሳቀ እኮ ነው።
ዞዬ
ሳቅሽ አያምርም፣ የዞላ ነው የሚያምረው እያልክ ነው።
ይመሳሰላል ትንሽ ግን የዞላን አያክልም።
በጣም ነው የምትገርሙት እናንተ ወንዶች። ወንድ ለወንድ ስትሆን ትደናነቃል። ብርሽዬ የማን ነው የሚያምር ሳቅ?
ወይ ያንቺ።
ቤተሰቦች እስቲ እናንተ ፍረዱን።
ከማን አቅም
ከዞላና ከኔ።
የእሷ ሳቅ ሱስ ነው የሚያስይዘው።
የዞላስ?
ዞላ ያስቃል፣ ሱስ ያስይዛል።
ዞላ እኮ ጥብስ ያራዳ ልጅ ነው። እንደምነካሽ ዞላ ሳቅ
እና እኔ ፋራ ነኝ።
ፋራ ነሽ ምናምን የሚል አልወጣኝም።
እሺ።
ያለ ማድነቅ አልችልም እንዴ ሰዎች?
አይ ወንድ ለወንድ ሲደናነቅ ደስ
ደስ አይልሽም? ደስ አይልሽም? እና በጣም ነው የሚያምረው።
አልፈቅድልም፣ በቤቴ ልትደነቅ አልፈቅድልም። እሺ ዞሊ፣ ለዛ ነው ይቅርታ።
ምን ነው አንቺ አይደል ስታሽቃብጪው የነበር ድሮ ዞላ እንደዚህ ነው ምናምን ስትላላጭ የነበር።
አይ እኔ እኔ ብቻ ሰው እንዳትመስል ቀድቼ እኮ
ለካ ያለሁት ሰው ቤት ነው ያለሁት እና ዛሬ በሰው ቤት ነው ያለሁት እና ክፉ አልናገርም።
አዎ።
ለማንኛውም ቲጂ ቤትሽ በጣም ነው የሚያምረው፣ አድንቄልሻለሁ።
እጅግ በጣም።
ግን ደስ የሚለው ነገር ከኔ ቤት አይበልጥም።
ጉረኛ ጉረኛ ነህ። ቅድም ከኮንዶሚኒየሞች አንደኛ አለው። በዚሁ ቃሉን ሲያጥፍ ይልኝ አሁን ለራስ ሲቆርሱ አያሳንሱ ነው። ለማንኛውም ይሁንልህ፣ ችግር የለውም። ደስ ይለኛል። ቤቴ ስለመጣ ደስ ብሎኛል። እንኳን ደህና መጣ በድጋሚ።
እንኳን ደህና ቆያችሁኝ።
እና
ቤት ለምቦሳ የሚባል ለእንግዳ ነው ለምንድን ነው?
ስትገባ ቤት ለምቦሳ ተብሎ ነው።
እኔ ነኝ አይደል ማለት የነበረብኝ? አለማወቄ ነው እኮ ይሄ እንጂ።
በለኝ ሻው።
የቤት ልጅም ስለሆንኩኝ።
እኛ የደጅ ውጭ ልጆች ነን።
ግን ከዚህ በኋላ የቤት ልጅ አልሆንም። ደስ የሚለው
እና
ቲጂ።
ወይዬ።
ቲጂ።
ወይ።
ቲጂካ።
ወይነት።
እና ቤት ለምቦሳ።
እምቦሳ ሰር።
እምቦሳ ሰር።
እምቦሳ ሰር።
አብረን እንሰር።
በነገራችን ላይ ዛሬ ድንቁን ይዤላችሁ የመጣሁት ትላንትና ቤቱ ላይ ሆኖ live ገብቶ ነበረ። Live በገባበትም ሰዓት ከአሁን በኋላ ትዳር ሊይዝ እንደሆነ፣ ባለቤቱ ልትመጣ እንደሆነ እና ከአሁን በኋላ ከሚስቱና ከሚስቱ ጋር ብቻ ሆኖ ቪዲዮ እንደሚቀርጽ።
ኧረ እኔ ብቻ አላልኩኝ።
ብቻ አላልኩኝ። እሺ ላስተካክለው።
እኔ ብቻ አላልኩኝ።
በቃ ሚስቱ እንደምትመጣና ሊያገባ እንደሆነ ለሁላችሁም ነግሯችኋል። እንግዲህ ብዙ ሴቶች አላችሁ፣ አፍቃሪ ወዳጆች አላችሁ። ነገር ግን ካሁን በኋላ በሱ ላይ ምንም አይነት ተስፋ እንዳይኖራችሁ ትዳር ሊይዝ እንደሆነ
ተስፋ የማስቆረጥ ዘመቻ ይላል።
በቃ አድርጎ ነበረ ትላንትና ማለት ነው። አድርጎ ነበር ስል ዘመቻ ማለት ነው። እና በዛ ዙሪያ ላይ እውነት ለመናገር እኔ እግዚአብሔርን አላመንኩህም፣ እውነት አልመሰለኝም።
እንደውም አንድ ወሬ ሰምቼ ነበረ።
ምን?
አስይዛችኋል ሁሉ የሚባል ወሬ ሰምቻለሁ።
እውነት ነው፣ አይዋሽም። እውነት ለመናገር እኔና ብርሽ እዚህ ጋር አንድ ላይ ሆነን ነበረ እንትን ስናይ የነበረው ቪዲዮን አላመንም እና ብርሽ እውነቱን ነው አለች። እኔ አይደለም አልኩኝ። በቃ የሆነ ማለት እየቀለደ ወይ ደግሞ Prank አይነት ነገር ነው የመሰለኝ።
ስለዚህ አሁን ማን ተበላ? ማን ተበላ?
ነገር ግን የተበላሁትም እኔ ነኝ። እኔ ትክክል አይደለም በቃ prank ነው ብዬ ነበር ያሰብኩት። እሷ ልክ ነው እውነት ነው ሊያገባ ነው ነው ያለችኝ። እና የሚገርማችሁ የተሸነፈ ሰው ምርጥ ቦታ በቃ የሚፈልገው ቦታ ሄዶ ምሳ ሊጋበዝ ነው። ስለዚህ እኔ አሁን ሳልወድ በግዴ ብርሽን ምጥፍ ሸራተን እንዳትይ እነግርሻለሁ።
ማለት አይቀርም።
ዝም በይ።
ደስ ያለኝ ቦታ በዛ ነው የተነጋገርነው።
አያችኋል? ልጋብዛት ነው ምሳ ማለት ነው። ይሄን ያህል ለምን እርግጠኛ እንደሆንኩ አላውቅም፣ ብቻ አላውቅም። እውነት ድንቅ ለምን እንዳላመንኩ ማርያም።
100 ብር አለኝ።
አሁን በምንድን ነው እርግጠኛ ናችሁ? ትንሽ ቅድም ድምጿን ሰምታችሁ ነበር መሰለኝ አይደል?
አዎ ሰማናት።
የኔን።
አዎ፣ እርግጠኛ የሆንኩበትንማ ልንገራችሁ ማርያምን። ፈቃደኛ ብትሆን ምናልባት live የምንገባ ነበረ።
ትንሽ
ችግር የለውም። በኋላ በእኔ ቆርጬ አሰማችኋለሁ።
በቃ
እኛ ሰምተናል፣ ግን ለአድማጮች።
ለአድማጮች።
እና አላምንም አልኩት። በቃ ታክሲ ላይ ራሱ ስንመጣ እስቲ ማርልኝ፣ እስቲ ማርያምን በል እመቤቴ እንደዚህ እያልኩት ነው የመጣሁት። እና እኔ እንጃ ለምን ላምንህ እንደቻልኩ አላውቅም። ደስ የሚል ነገር ነው። በቃ ትዳር ማለት እውነት ከፈጣሪ ነው ትዳር የሚሰጠው እና ደስ ይላል። እኔ በጣም ነው እውነት መሆኑን ሳቂ ይበልጥ ደስ ያለኝ ማለት ነው። ግን በቃ አላመንኩትም ነበረ። በቃ እስቲ ዛሬ ቤት ነና ምናምን ድንቁ አልኩት። መጣን ማለት ነው። እኔም መገናኛ ነበርኩኝ። አብረን መጣንና መኪና ውስጥ ታክሲ ውስጥም አልኩት አልኩት እውነት እንደሆነ ነገረኝ። ከዛ ደግሞ አልፎ ተርፎ ደግሞ እዚሁ ቁጭ ብለን video call አወራናት እና በጣም የሆነች ቆንጅዬ ሚስት፣ ቆንጅዬ ሚስት።
ስታምር። ምርጫውን ወደንለት።
ከአንቺ ታምራለች ብራ።
በጣም ነው የምታምረው። ከኔ ባታምርም ማለት
ስለዚህ ያ ድንቁን
ከኔ ባትበልጥም አልላችሁም። በጣም ቆንጆ ነች። ነገ ስለማያት ለምን ይዋሻል?
እና በቃ እውነቱን ያለውን ነገር ተነጋግረናል። Prank ነው እያላችሁ የነበራችሁ ሰዎች ብዙ ሰዎች አላችሁ።
People አያምንም እኮ በነገራችን።
አዎ፣ ያው እነሱ ላይ አትፈርድም። ድንቅ እግዚአብሔር ነው የምልህ። ብዙ የውሸት የሚሰሩ ነገሮች አሉ። ከዛ angle ነው በቃ ያንን ይዙና ያንን prank ነው እውነትም እየሰራ prank ነው ይለዋል። እና አልፈርድባቸውም prank ነው ያሉት። ምክንያቱም እንኳን እነሱ እኔ ጓደኛ እንኳን ሆኜ እኔ እንኳን ተሸውጃለሁ። ለምን አሁን ስንገናኝ አብረን ሆነን አልነገርከኝም ማለት ጓደኛ አለችኝ ፍቅረኛ አለችኝ አላልከኝም።
ይበልጥ ደግሞ እሷ የተሸወደችበት ምክንያት ፕሮግራሞች ነበሩን እና ለምሳሌ አሁን ያወራነው ፕሮግራሞች
Okay።
አዎ፣ አንዳንድ ፕሮግራሞች ይዘናል፣ ስራዎች ልንሰራ ተነጋግረናል።
ያ እንዲህ ተባብለናል እና ይሄን ነገር አላነሳም በሚለው እሷ ከነማብራሪያው።
ማለት ለምሳሌ አዎ አንተ አሁን ባለፈው ያንን ነገር ስናነሳ አይ እንደዚህ እንደዚህ እኮ ፍቅረኛ ልትመጣ ነው ቲጂ ምናምን ብትለኝ ምናልባት ረዘም እናደርገው ልንል እንችላለን ብቻ ወይ ፕሮግራማችን ልንቀይር እንችላለን። ነገር ግን ያ ምንም በጭራሽ ፍቅረኛ እንዳለው አልነገረኝም።
ከዛ አንጻር ነው እሷ።
ስለዚህ አላመንኩም ነው። እናንተም እንግዲህ ከብዙ ሴቶች ጋር ቪዲዮዎች ሲሰራ ምን ሲል ምናምን ነው የምታዩት እና ባታምኑት አይገርመኝም። ምክንያቱም እኔ እንኳን ስላላመንኩ ማለት ነው። ግን prank ነው እያለ
አዎ፣ ብዙዎቹ prank ነው ብለውኛል። ግን በዚህ አጋጣሚ ደግሞ አንዳንድ በጣም ቅን አመለካከት ያላቸው ሰዎች አሉ። በጣም የዋህ የሆኑ ኢትዮጵያውያን አሉ። የሰው ደስታ የሚያስደስታቸው ሰዎች በጣም አሉ።
ውይ በጣም እመቤቴ።
እና እነሱ ምን አሉኝ፣ ድንቃ ድንቅ አንተ አግባ እንጂ ወጪውን እኛ እንችላለን ሁሉ ያሉኝ አሉ።
ለእናንተ እኛም አለን።
አለን አለን።
እና ይሄን ያህል የሰው መደሰት የሚያስደስታችሁ ጥሩ አመለካከት ያላችሁ ሰዎች በዚህ አጋጣሚ በጣም ነው የማመሰግነው።
ከነገ ይጀምራል
ነገሩን ሰፋ አድርጌ ሞቅ ደመቅ አድርጌ ሸብረቅ አድርጌ
እና surprise ምናምን
አገባለሁ ነው።
አገባለሁ።
ከፈለጋችሁ በውስጥ እሷንም እኔንም ማውራት ትችላላችሁ። በዚሁ አጋጣሚ አድማጮች
እና ደስ ይላል። እግዚአብሔር ይመስገን። ያው ከነገ ወዲያ ነው ብትመጣ፣ እሑድ ነው አይደል?
አዎ።
አዎ፣ እና እኛም ደግሞ ነገ ሄደን ቤቱ ላይ የምንችለውን ነገ እንግዲህ ፈትገን ሁሉ ነው የምንመጣው። ፏ አድርግተን በቃ ቀይ አበባ መጎዝጎዝ ነው የሚቀረው። ቀይ አበባ ገዝተን ፍሪጅ ላይ አርግተንም ቢሆን እሑድ የምትመጣ ቀን ግን እኛ ሄደን አንቀበልም።
እሱ ደስ
ነግሬ ያለው ቅድምም።
አሳፈርሽው።
አዎ ያኔ ራሱ ሄዶ ይቀበላታል። እኛ ግን ነገ ሄደን እንደ ጓደኛ የሚጠበቅብንን ሁሉን ነገር አድርገን የምንመለስ ይሆናል እና ድንቅዬ በድጋሚ በጣም ደስ ብሎኛል።
እንኳን ደስ አለህ። በዚህ አጋጣሚ
እንኳን አብሮ ደስ አለን። አዎ። በነገራችን ላይ እነ ቲጂ በጣም ጥሩ ሰው ናት፣ እንግዳ ተቀባይ ነች። ቤቷ እያመጣች ብዙ ሰዎችን ትቀበላለች። ፍልቅልቋ ቲጂ ማለት ነው። እና በጣም ነው የምትመቸኝ ለእኔ ራሱ ባህሪዋ ተመሳሳይ ነው። በዚህ የምታዩዋት በሚዲያም የምታዩዋት በቃ አንድ አይነት ባህሪ ነው ያላት የማይቀያየር። እና ቲጂ በዚህ አጋጣሚ በጣም ነው የምወድሽ፣ ታውቂያለሽ፣ የማከብርሽ።
በጣም አመሰግናለሁ ድንቅዬ። እኔም እወድሃለሁ፣ አከብርሃለሁ። እሺ ደስታክ ደስታችን ነው።
ይመችሽ። ብርዬ አንቺንም እንደዛው እሺ።
እኔም ሁለታችሁንም እወዳችኋለሁ፣ አከብራችኋለሁ።
እሷም በነገራችን ላይ ድንቅ እመቤቴ ልክ ማለት እንደ ራሴ አይነት ባህሪ እንግዲህ እያየሃት ነው አንተ ቤት ከመጣ በኋላ አብረን እኔ እናንተ እንደውም እንደ እንግዳ ነው የገባን።
በጣም ጥሩ ልጅ ናት
በቃ
ብርሃን። በነገራችን ላይ በጣም ሰብዕና ያላት በጣም ምርጥ ልጅ፣ እውነት ሰብዕና ያላት ልጅ ናት። በዚህ አጋጣሚ ብርሃንም ምርጥ ልጅ ነሽ።
አመሰግናለሁ ድንቅ።
ይመችሽ። እንግዲህ ብዙዎቻችሁ እንትን ብላችኋል። በእኔ ቻናል ግን ድምጿን ቆረጥ ቆረጥ አድርገን በትንሹ የምናሰማችሁ ይሆናል፣
ሆና ልክ እንደኔ አይታችሁን እንድታምኑ ሰምታችሁን እንድትሰሙ እናደርጋችኋለን።
አሁን እንግዲህ የተባረከ ትዳር ይሁንላችሁ።
አሜን።
ይሄን ሁሉ እንመኝላችኋለን።
ፍጻሜውን ያሳምርልክ
አዎ
አሜን።
ያሳምርላችሁ።
ትልቁ ነገር እሱ ነው።
በውሃ ይለቅ ነው የሚባለው።
ኧረ አይለቅ
ምን ዋ አይለቃታ እንጂ ደፋር ልብስ ነች እንዴ አንተ ልጅ ዋ።
አይለቅ።
ለማንኛውም በጣም ደስ ብሎኛል ቤተሰቦቼ። እንግዲህ ያላመናችሁ ሰዎች prank ነው ስትሉ ለነበራችሁ ሁላችሁም ይሄ በቂ ማስረጃ ይመስለኛል። እንግዲህ በሰላም እንድትመጣለት በሰላም እንዲገናኙ ዱአ አድርጉለት፣ ጸልዩለት ማለት ነው። እንወዳችኋለን።
እኛም እንወዳችኋለን።
እናከብራችኋለን። Like share እንዳትረሱ።
ቻው።
Bye bye።